ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮች፣ ዜናዎች፣ እንደዚሁም ደግሞ የተለያዩ መረጃዎች፣ ትንታኔዎችና እይታዎችን ወደ እናንተ ሳያዛንፍ አድሏዊ ባልሆነ መልኩ ሚዛናዊነትን ጠብቆ ወደ እናንተ መድረሱን ይቀጥላል። ለዛሬ እንግዲህ ለዕለተ ሰኞ ታህሳስ 13 2012 ዓ.ም እጅግ አነጋጋሪ ከሆኑ ጉዳዮች መካከል በዋነኝነት የሚጠቀሰው በዶክተር አብይ አህመድ እና በአቶ ለማ መገርሳ መካከል የነበረው ልዩነት መላ ተገኝቶለታል የሚሉ ዘገባዎች ናቸው። በሁለቱ መካከል ያለው ልዩነት እንዳለ ሆኖ ልዩነቱ ጠቦ ግን በሰላም አብሮ ለመስራት ስምምነት ላይ እንደደረሱ እየተነገረ ይገኛል። አቶ ለማ እንግዲህ እንደምናስታውሰው ከዚህ ቀደም በመደመር ፍልስፍናና በፓርቲዎች ውህደት ላይ ያላቸው ልዩነት በኦሮሞ ባህል መሰረት ስምምነት ከተደረገ በኋላ ልዩነታቸውን አጥበው ከዚህ በኋላ በጠንካራ አንድነት በጋራ በመስራት የህዝቡን ድል ወደ አዲስ ምዕራፍ ለማሸጋገር ከስምምነት ላይ እንደተደረሰ ተገልጿል። ይህ ስምምነት እንግዲህ የተደረሰው የቀድሞ የኦዲፒ ስራ አስፈጻሚዎችና ነባር አመራሮች በጋራ ባደረጉት ውይይት ነው። ፓርቲው የዲሞክራሲ ስርዓትና በኦሮሞ ባህል መሰረት ውስጣዊ ችግሩና የህዝቡን ጥያቄ ለመመለስ ጠንክሮ እንደሚሰራ ገልጿል። በፖለቲካ ሂደት ውስጥ በተለይ ደግሞ ሪፎርም በሚደረግበት ወቅት የሀሳብ ልዩነቶች መኖራቸው የተለመደ መሆኑን የተጠቆመው፣ የሀሳብ ልዩነት መኖር በራሱ ችግር እንዳልሆነ የተገለጸ ሲሆን ትልቁ ነገር የሀሳብ ልዩነትን በዴሞክራሲያዊ መንገድ ለመፍታት ዝግጁ መሆን ነው መባሉን ከኦሮሚያ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድና የመከላከያ ሚኒስትሩ ለማ መገርሳ እንግዲህ በትናንትናው ዕለት በተለይም ደግሞ በዕለተ እሁድ ተገናኝተው በመደመር እይታ፣ በኢህአዴግ ውህደትና በብልጽግና ፓርቲ ዙሪያ መደራጀት ዙሪያ በኦሮሞ ባህልና ወግ መሰረት እንደተወያዩ በኋላ በሀሳቦች እንደተግባቡም እንግዲህ ከኦዴፓ የተገኘው መረጃ ያሳያል። ከዚህ ቀደም እንግዲህ የነበሩት ሁነቶች በተለይም በሁለቱ ሰዎች መካከል የነበረው ልዩነት አሁንም እንዳለ ሊሆን ይችላል። ነገር ግን ሀሳብን በዲሞክራሲያዊ መንገድ ማንሸራሸሩ ተገቢ መሆኑን ተስማምተው በተለይም ደግሞ ልዩነቱ እንዳለ ሆኖ ግን አብሮ መስራት መቻልን፣ ዴሞክራሲያዊ መንገድን ለሌሎችም ለማሳየት ጭምር በሁለቱ ሰዎች መካከል ወይም ደግሞ በሁለቱ ባለስልጣናት መካከል ስምምነት ላይ መደረሱ ተነግሯል። በእርግጥም እንደተባለው ከሆነ ከዚህ ቀደም ይነሱ የነበሩ የተለጠጡ ልዩነቶች በጣም ተጋነው እየቀረቡ ናቸው ሲባል ነበረ። በተለይም በሁለቱ መካከል ያለው ልዩነትም እንደዚሁ ካለማነጋገር የመጣ ነው ሲባልም እንደዚሁ እንደነበረ እናስታውሳለን። አቶ ለማ መገርሳ መደመር አልገባኝም፣ ውህደቱ ለኦሮሞ ሕዝብ አይጠቅምም፣ ይጠቅማል ቢባል እንኳ ጊዜው አሁን አይደለም፣ ያልተመለሱ የሕዝብ ጥያቄዎች አሉ፣ ቅድሚያ ለነሱ መሰጠት ይገባዋል ብለው በቪኦኤ ራዲዮ ጣቢያ ላይ ከተናገሩ ጊዜ ጀምሮ ጠቅላይ ሚኒስትር አብይ ወደ አቶ ለማ ዘንድ ለሽምግልና በርካቶችን ልከው እንደነበረ ተነግሯል። በተለይም ደግሞ ሽማግሌዎች፣ ባለሀብቶች፣ አባገዳዎች፣ ካህናት፣ ሼኮችና የቅርብ ጓደኞች ወደ አቶ ለማ ዘንድ በአማላጅነት እንደተላኩ በተለያየ ጊዜ ሲነገር መቆየቱ ይታወሳል። በተለይም ደግሞ ከነዚህ ከሀገራችን ዜጎች በተጓዳኝ አሜሪካኖችም በሁለቱ መካከል ያለው ልዩነት ለማጥበብ ጥረት ሲያደርጉ እንደነበረ ከዚህ ቀደም እኛም መዘገባችን ይታወሳል። በተለይም ደግሞ ፈረንጆቹ በአቶ ለማ ቤት ምን ያደርጋሉ በሚል ርዕስ በሰራነው ዘገባ ላይ የአሜሪካ ኤምባሲ ሰዎች በመሀል ጣልቃ ገብተው በአቶ ለማና እንደዚሁም ደግሞ በጠቅላይ ሚኒስትር አብይ መካከል የነበረውን ልዩነት ለማጥበብ ሲደክሙ ቆይተዋል። በዋናነት የራሳቸውን ጥቅም ባማከለ መልኩ ይህን ጥረት ሲያደርጉ ይቆዩም ማለት ነው። እንግዲህ በዚህ ሂደት ውስጥ የአቶ ለማ መልስ በጣም አንድና ወጥ አቋም የነበረበት እንደሆነ ተገልጿል። እኔ ድምፄን አጥፍቼ በነበረ ጊዜ የት ጠፋህ አላላችሁም። አሁን አንድ ጊዜ ብተነፍስና ሀሳቤን ለሕዝብ ብገልጽ መቆሚያ መቀመጫ አሳጣችሁኝ። እኔና አብይ ጥል የለንም። የፖለቲካ አስተሳሰብና አመለካከት ልዩነት ግን ተፈጥሯል። ይህ ደግሞ በሽምግልና የሚያልቅ ጉዳይ አይደለም። ስለ ጥረታችሁ አመሰግናለሁ። ከዚህ ወዲያ ግን አትቸገሩ ብለው እነዚህን ሽማግሌዎች መመለሳቸው ተነግሯል። ጠቅላይ ሚኒስትር አብይ ተስፋ ሳይቆርጡ ሽማግሌዎቹን ከቦረናና ጉጂ አስመጥተው እንደዚሁ ወደ አቶ ለማ ሲልኩ እንደነበር ተነግሯል። ሽማግሌዎቹም ሁለታችሁም በአንድነት ሳናነጋግር ፈጽሞ አንመለስም ብለው ግድ ስላሉ አቶ ለማ ሽማግሌዎቹን አይሆንም ማለት የኦሮሞን ባህል መጠምዘዝ ይሆንብኛል ብለው ጠቅላይ ሚኒስትር አብይን ለመገናኘት እንደተስማሙና እንደተገናኙ ተነግሯል ማለት ነው። ከዛም የጠቅላይ ሚኒስትሩ የአብረን እንስራ፣ በሰላማዊ መንገድ ልዩነታችንን እናጥብብ የሚለው ጥያቄ በሁለቱ መሀል ስምምነት ላይ እንዲደረስ እንዳደረገ ተገልጿል ማለት ነው። በዚህም ሂደት ውስጥ እንግዲህ በንግግሮቹ መሀል በሁለቱ ሰዎች መካከል በነበረ ሂደት ውስጥ አቶ ለማ መገርሳ የራሳቸው የሆነ እምነት እንዳላቸው ገልጸዋል። የኦሮሞ ሕዝብ ጥያቄዎች እስካሁን አልተመለሱም፣ እንዲያውም አልተነኩም። ለእነዚህ ጥያቄዎች መልስ ለማስገኘት የተሰጠንን አደራ እንደመወጣት አዲስ ፍልስፍናና የፓርቲ ውህደት እያልን ጊዜ እያባከንን ነው ሲሉ ተናግሯል። በሁለተኛ ነጥብነት ያነሱት ኦዴፓ እነዚህን በአደራ የተቀበልናቸውን የህዝብ ጥያቄዎች ለመመለስ የሚያስችለን መሳሪያ ነው። ይህ ድርጅት ይብዛም ይነስ ለኦሮሞ ህዝብ የታገለና የሚታገል ድርጅት ነው፣ ማፍረስ አይገባንም ሲሉ መናገራቸው ተነግሯል ማለት ነው። በእነዚህ ጉዳዮች ላይ ከመከሩ በኋላ ጠቅላይ ሚኒስትር አብይ የአቶ ለማ ሀሳብ ጋር እንደሚስማሙ እንደተናገሩ ተገልጧል። ከዚህም በኋላ እንግዲህ አብረው ለመስራት እንደሚፈልጉ ገልጸው ነገሩን እንደቋጩትና በሁለቱ መካከል ያለው ሁኔታም እንደጠበበ እየተነገረ ይገኛል። በዚህ ሂደት ውስጥ ግን የብልጽግና ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ምንም የተገለጸ ነገር የለም ማለት ነው። በተለይም ከብልጽግና ጋር በተያያዘ የሚነሱ ጥያቄዎች አሁንም እየሰፉ ስለመምጣታቸው እንደ ማሳያ ሊወሰድ የሚችል ነው። በመጨረሻም እንግዲህ በአቶ ለማ መገርሳና በጠቅላይ ሚኒስትር አብይ መካከል ያሉትን የፖለቲካ ልዩነቶች አስመልክቶ አቶ ለማ ያላቸውን አቋሞች ይዘው መቀጠል እንደሚችሉ ተስማምተው እንደተለያዩ ከውስጥ አዋቂ ምንጮች የደረሱን መረጃዎች ይገልጻሉ ማለት ነው። በነገራችን ላይ በዚህ ሂደት ውስጥ ከፍተኛ አስተዋጽኦ ካደረጉት ሰዎች መካከል በተለይም አብረዋቸው በሰላማዊ ትግል ውስጥ አብረዋቸው የነበሩት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸውም ሁለቱን ሰዎች በማስታረቁ በተለይም ደግሞ ልዩነታቸውን አጥብበው በሰላማዊ መንገድ ለመስራት ስምምነት ላይ እንዲደርሱ ከፍተኛ ጥረት እንዳደረጉ ተገልጿል ማለት ነው። ስለዚህም በመጨረሻ አቶ ለማ መገርሳ የመከላከያ ሚኒስትሩ እንደዚሁም ጠቅላይ ሚኒስትር ዶክተር አብይ አህመድ በመሃላቸው የነበረውን አለመግባባት ልዩነታቸውን አጥብበው እንዲሰሩ በውስጥ ዲፕሎማሲያዊ አሸማጋይነት ተስማምተው ጉዳዩን ቋጭተውታል ማለት ነው። ስለዚህ ባለፉት ጊዜያት በሁለቱ ሰዎች መካከል የነበረው ሁኔታ ጠቧል ማለት ነው። ስለዚህም በቀጣይ የአቶ ለማ መገርሳ እጣ ፈንታ ከኃላፊነት እስከ መልቀቅ ይደርሳል ሲባል የነበረውን ፉርሽ አድርጎታል ማለት ነው። ስለዚህ ሁለቱ ሰዎች የራሳቸው የሆነውን አቋም ይዘው ዴሞክራሲያዊና ሰላማዊ በሆነ መንገድ ለኢትዮጵያ ለኦሮሞ ሕዝብ መስራታቸውን እንደሚቀጥሉ ገልጸዋል ማለት ነው። በተለይም ደግሞ አቶ ለማ መገርሳ የኦሮሞን ጥያቄ ለማሸነፍ ወይም ደግሞ የኦሮሞን ጥያቄ ለማስመለስ እስከ መጨረሻው የቻሉትን ሁሉ እንደሚያደርጉ በዚሁ ስብሰባቸውና በዚሁ ንግግራቸው ውይይታቸው ላይ ገልጸዋል ማለት ነው። ስለዚህም በአቶ ለማና እንደዚሁም በዶክተር አብይ መካከል የነበረው ውይይት እንግዲህ በሰላም ተጠናቋል። ልዩነታቸውን አጥብበው በአንድነት ለመስራት ፈልገዋል ወይም ደግሞ ተናግረዋል ማለት ነው። ምርጥ ሚዲያን ስለምትከታተሉ እናመሰግናለን።